ተደረገ ይላል። በማን የተደረገው ብለን ስንል ገና በማን የተደረገው ብለን ሳንጠይቅ መጀመሪያው ላይ ያደረገችው ራሷ ማርያም ይችላል። ይኸው ተደረገ፣ ሰማይ ማድረግ ተደረገ፣ ስጋዋ ወደ ሰማይ ማድረግ ተደረገ።
No።
በማን ተደረገ ብለን ስንል እመቤታችን ያደረገችው ታምር ይሄ ነው ብሎ ነው።
አድራጊውን ወደ ታች ነው የምታገኘው። እስኪ ወደ ታች አንብበው።
አነበዋለሁ እኔ ቀጥሎ ጌታችን ኢየሱስ ክርስቶስ ብቻ ጌታችን ኢየሱስ ክርስቶስም ያለውን እናያለን። Okay፣ ግን ማን ነው ይሄንን ታምር ያደረገው ብሎ ነው ብሎ የሚለን
እኮ አድራጊውን እኮ ከታች ነው የምታገኘው እንጂ ከላይ እኮ ስለተደረገው ነው።
ያደረገችው የሚለው ማን ነው? ያደረገችው የሚለው ቃል ምንድን ነው?
ይኸውልህ። እስኪ በደንብ ተረጋግተህ አንብብልኝ።
ምንድን ነው ያደረገችው ብሎ የሚለው? እኔ ተረጋግቼ ነው የማነባው። እንዴ አንተ መልስ
አዎ፣ ስለ ፍልሰቷ ስለተደረገው ነው የሚለው አይደለም?
እኮ ያደረገችው ብሎ የሚለው ማን ነው? ያደረገችው።
ያደረገ እኮ ያነበብካቸው አራት ሶስቱ word ድርጊትን አይገልጽም። አድራጊ ወደ ታች ነው የሚገልጸው።
ያደረገችው ብሎ የሚለው ምንድን ነው? በዚህ ክፍል ውስጥ እሷ
ያደረገችው የሚለው እኮ እስተታች አንብብልኝና እረዳዋለሁ እኔ።
ያደረገችውን
አዎ።
እስከ ዛሬ ያላነበብከው ማለት ነው።
No፣ ብዙ ነገር አድርጋለች እኮ እሷ።
እኮ እኔ ጠየቅኩ። ያደረገችው ብሎ የሚለው በዚህ በነሐሴ 16 ምንድን ነው ነው ያልኩ።
እኔ ስለ ፍልሰቷ ነው።
ፍልሰቷ ማን ነው ያፈለሰው ስጋዋን?
የስጋዋ ፍልሰት። አምላኳ ነው እንጂ፣ አምላክ ነው ይሄን ሁሉ ማድረግ የሚችለው።
አምላኳ ነው አይደል ስጋዋን ያፈለሰው?
አዎ።
ከምን ውስጥ ነው ያፈለሳት?
ከመቃብር ነው እንጂ ታዲያ።
በመጀመሪያ ተቀብራ ነበር።
ታዲያ።
ልብ በሉ፣ እዚህ ያላችሁ የትኛውም ቤተ እምነት ሰዎች record አድርጉት። እሺ፣ አሁን በደንብ ስሙ። ሊብራራ ነው፣ ልናብራራው ነው፣ ልናወራው ነው፣ ሊወራ ነው። እንደ ጉድ ነው የሚወራው። የየትኛውም ቤተ እምነት ያላችሁ ሰዎች record አድርጉት እናስቀምጡት። Okay። ማርያም መቼ ነው የሞተችው? እ?
አዎ፣ በአራት ነጥብ።
መቼ ነው የሞተችው? ምኑ ነው በአራት ነጥብ ብለህ የምትመልሰው? መቼ ነው የሞተችው?
የሞተችውማ እንግዲህ በመቼ መሰለ የሞተችው? በ2000 በ64 ዓመቷ ነው የሞተችው።
በስንት ዓመቷ ሞተች አይደለም ያልኩ፣ እኔ መቼ ነው የሞተችው ነው የምልህ፣ ቀኑን ያልኩ። እሺ፣ በ64 ዓመቷ።
2064 ዓመተ ምህረት ነው እንግዲህ 2060። እስቲ ከብሉይ ኪዳን ወደ አዲስ ኪዳን 20 40 ዓመት፣ 42 ዓመት መሰለኝ በክርስቶስ ዘመን የቆየችው። እስቲ 33።
እሺ፣ በ64 ዓመቷ ሞተች።
እንግዲህ 30 እንግዲህ 40ዎቹ ውስጥ ላይ ነው የሚሆን፣ 0040 ላይ ነው የሚሆነው። 2000 አይደለ ክርስቶስ ዘመኑ ስንቆጥረው አሁን 2017፣ ያው ከዛ minus አድርገው ከብሉይ ኪዳን 20 ዓመት አምጣ እስቲ።
አዎ፣ okay። ስለዚህ በአጭሩ በምን ወር ነው የሞተችው? ወሩ ሲታወቃል?
ወሩ አዎ፣ የሞተችበት ሰኔ ነው ነሐሴ ላይ መሰለኝ። I don't know፣ ሁለት አንዱ ነው። ወራቱ ይምታታብኛል።
የትኛው ልጻፍልህ የሞተችበት?
ግን እዛው ላይ መጽሐፉ እንደሚለው ክፈተውና እናንብበው። እየተረጎምን ነው።
ነሐሴ ስጋዋ ያረገበትን ነው የሚናገረው።
ነሐሴ ስለ እርገቷ ነው። የሞተችበት ደግሞ ሰኔ ስንት ነው? 16 ነው።
ሰኔ 16።
እርግጠኛ አይደለሁም፣ ግን እርግጠኛ አይደለሁም። ያ ግንቦት ይሁን ሰኔ ላይ እንደዛ ነው የምረዳው።
የምትረዳው ይህንን የተማርከው ከየት ነው? ከኦርቶዶክስ ነው?
በቃል ነው የተማርኩት። ያው ዘመን አልፎታል።
በቃል እኮ የተማርከው ከየት ነው ነው? በቃል የተማርከው ከኦርቶዶክስ?
ቤተክርስቲያን ነዋ፣ ኦርቶዶክስ ቤተክርስቲያን።
ከኦርቶዶክስ። እሺ፣ መቼ ነው የሞተችው ብላለች?
የሞተችውም እንግዲህ ከብሉይ ኪዳን 16 ዓመቶችን አምጣልኝ። ከዛ ወደዚህ ደግሞ
ወሩን የጠየቅኩህ፣ ዓመቱን ነገርከኝ። ወሩን የጠየቅኩህ።
ወሩን I don't know፣ እርግጠኛ አይደለሁም።
ወሩን
የፍስለቱን ፍስለታዋን ነው የማስታውሰው።
Okay እሺ፣ ሰኔ 16። Okay። የካቲት 16 ምን የሆነችበት ቀን?
I don't know።
I don't know። ይሄኛውንም I don't know፣ ይሄኛውንም I don't know።
ታምረ ማርያምን ገና አላነበብኩትኝ።
በ I don't know ነው የምንቀጥለው ማለት ነው። እሺ።
አላነበብኩም።
እሺ፣ ጥር 21 ምን የሆነችበት ቀን ነው?
ጥር 21 አስተርእዮ ማርያም ነው የሚባለው የምሰማ። እኔና ሰኒ ጸበሏን ይዘን ተሸክመን እንሄድ ነበር። እንደውም ሰኒ ምስክር ናት እዚህ ላይ። አዎ።
አስተርእዮ ማርያም ምን ማለት ነው? ምን የሆነችበት ቀን ነው?
ገና አላነበብኩትም አልኩ እኮ፣ የእሷ የድንግል ማርያምን ታምሯን ገና አላነበብኩም። መጽሐፉ ገና እየመጣልኝ ነው።
እሺ፣ ህዳር 21 ምን የሆነችበት ቀን ነው?
ህዳር ጽዮን፣ ህዳር ታህሳስ በዓት የገባችበት ነው። ህዳር የተሰጠችበት ቀን ነው መሰል ህዳር።
ለማን የተሰጠችው?
ለቤተ መቅደስ።
የተሰጠችበት
እርግጠኛ አይደለሁም ብያለሁ፣ አላነበብኩትም ብያለሁ።
እና ዝም ብለህ ነው በቃ ዝም ብለህ ነው ገብተህ ያላ
መጽሐፉ በቃል ነው እኮ፣ በቃል ማስታውሰው ነው፣ ልጅ ሆኜ ነው።
እኮ ያስታወስከው ነው ታዲያ የምትነግረኝ ከተማርከው ማለት ነው። እሺ፣
አዎ፣ የዛሬ 30 ዓመት።
ታህሳስ 3 ቀን ምን የሆነችበት ነው?
በዓት የገባችበትኝ በዓታ ማርያም ይባላል።
እሺ፣ በዓታ ወዴት ነው የገባችው?
ወደ መቅደሱ ነው እንጂ።
ወደ የትኛው መቅደስ?
ወደ ቤተ መቅደስ ዮሴፍ ወደሚጠብቀው።
ኦ፣ ዮሴፍ የሚጠብቀው መቅደስ አለ።
ታዲያ ዕጣ ተጣጥለው እሱ ጠባቂው አይደል የነበረ እንዴ?
መቅደሱን የሚጠብቀው ዮሴፍ ነው። የት ነው ይሄ መቅደስ የነበረው?
አረጋዊ መቅደስ እንግዲህ ወይ ሰለሞን መቅደስ ልበል፣ የትኛው መቅደስ መቅደስ ነው የሚለው?
አረጋዊ አረጋዊ መቅደስ ያረጀ ማለት ነው አይደል?
አረጋዊ ዮሴፍ ነው የምልህ ያለ እጮኛዋ ጠባቂዋ።
እኮ መቅደሱን የሚጠብቀው መቅደስ የት ነው ያለው? አረጋዊ መቅደስ የት ነው ያለው?
ምኩራብ ነው በዛን ዘመን የምትሉት መቅደስ ነው።
አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ።
እኔ እኮ የዛሬ 30 ዓመት እያስታወስኩ ነው የምነግርህ እኮ።
የ30 ዓመት ዛሬ በዓሉን አክብረሃል አላከበርክም?
ይኸው ድንግል ማርያም ተመስገን ብዬ ስዕሏ ላይ ወድቄ ተመስገን እያልኩ እያመሰገንኳት።
ድንግል ማርያም ተመስገን አልካት አይደል? ድንግል ማርያም Okay።
ኪዳነ ምሕረት አዎ።
ስለዚህ ይሄ አረጋዊ መቅደስ የት ነው ያለው?
የምሕረት እናት። እንግዲህ መቅደሶች የሚታወቁ የሰለሞን መቅደስ ነው የሚታወቅ። እንግዲህ ሌላ መቅደስ ማን አለ እንግዲህ?
ስለዚህ የሰለሞን መቅደስ ነው ይሄ አረጋዊ መቅደስ።
በእስራኤል ውስጥ እርግጠኛ አይደለሁም።
እርግጠኛ በሙሉ እስካሁን ድረስ የሚያወራው አንዱንም እርግጠኛ አይደለም።
እርግጠኛ በሆንኩበት ላይ ባወራ ደስ ይለኛል።
ልብ በሉ።
እኮ ከመጀመሪያም ስነሳ እኮ አላነበብኩትም እርግጠኛ አይደለሁም ብያለሁ ኤርሚ።
ስለዚህ ኦርቶዶክስ ማለት እርግጠኛ ያልሆነ ሃይማኖት ማለት ነው ብለን
No፣ እምነት ሌላ ነው።
በአንተ አይን ሌላውን እንፈርጅ።
እምነት ከመስማት መስማት እንደ እግዚአብሔር ቃል ነው ይላለኝ። እኔ በሰው የሰማሁትን ነው፣ አላነበብኩም።
አልጠየቅኩም
ማንበብ ያስፈልጋል አይደለም?
ከሰው ነው የሰማው። ከሰው የሰማውን ግን አንዱንም ግን እርግጠኛ አይደለህም።
No፣ በእምነት ይዤዋለሁ። ስለማምናተኝ በእምነት ይዤዋለሁ።
በእምነት ያዝከው ያለ መረጃ ነው ወይ?
እንዴት ያለ መረጃ? እሱ መጽሐፉ እየመጣልኝ ነው አልኩህ እኮ። እኔ ምንም መረጃ የአምላኬ እናት ናት ታደርገዋለች ብዬ አምናለሁ።
መጽሐፉ ሳይመጣልህ ግን አንተ በየዓመቱ እድሜ ስንት ነው? አሁን እንደው በትንሹ ተናገር ተብለህ ብትባል እንደው
44 ሆናለሁ። 44።
44 ዓመት ሙሉ ግን ይህንን ማርያም የሞተችበት ፍልሰታ እያልክ ታከብራለህ። መጽሐፉን እውቀት የለህም፣ ግን መጽሐፉን ገና እያስመጣህ ነው።
መጽሐፉ ምን ማንበቡ ምን ያስፈልጋል? እምነት እኮ ነው የሰው ልጅ ዋናው።
እኮ መጽሐፉ ታዲያ ለምን ነው የምታስመጣው? እምነት ካስፈለገህ አንተ
ላነበው ለእናንተ አንዳንድ ጊዜ ደግሞ መልስ ለመስጠት ማንበብ ጥሩ ነው።
እንዴ በቃ ዝም ብለህ አንተ ዝም ብለህ በደፈናው በምታምነው አትነግረንም? ያው እርግጠኛ አይደለሁም እያልክ እኮ መቀጠል
እኔማ ምኛታለሁ አልኩህ እኮ፣ አድርጋለች መቃብሩን እደ እያልኩ
እኮ ለእኛ ስትነግረን ያው እርግጠኛ አይደለሁም እያልክ መለሰ። በቃ እንደዚህ ነው።
No መጽሐፉን አለማንበቤ እኮ ነው እርግጠኝነት ኤርሚ።
እርግጠኛ Okay፣ እሺ thank you። እርግጠኛ አይደለሁም። ይሄ በደንብ ይያዝልኝ፣ ይሰመርበት። ሲጠየቁ እርግጠኛ አይደለሁም፣ ቀኑ ስጠይቀው እርግጠኛ ቆይ
No መጽሐፉን አላነበብኩም። እንግዲህ ኦርቶዶክስ እኮ አይዋሽም።
ላውራበት ላውራበት።
Okay።
ቆንጅዬ ውሸታም ነህ እንጂ ወንድምዬ፣ እንዴ ደግሞ አይዋሽም ትላለህ እንዴ? ማርያም ከሙታን ተነስታለች ወይ ብዬ ስለው አዎ አለኝ። መረጃ ስጠኝ ብዬ ስለው እርግጠኛ አይደለሁም። በማን ነው ያረገችው ከሙታን? ይሄ ታምር የተደረገው በማን ነው? በማለኳ በአምላኳ አለ። መጽሐፍ ቅዱስ ላይ ስታይ መረጃ እንትን እርግጠኛ አይደለሁም። ይሄ ታምር እኮ በእሷ ነው የተደረገ ብሎ የሚለው ታምረ ማርያም ብሎ የሚጻፈው መጽሐፍ እሱ ምን እርግጠኛ አይደለሁም። በስንት ዓመቷ ነው የሞተችው? በ2040 ነው ምናምን ነገር ብሎ አለ። እሱንም እርግጠኛ አይደለሁም። በስንት ዓመቷ እኔ ያልጠየኩትም በ64 ዓመቷ አለኝ። እሱንም እርግጠኛ አይደለም። እና መቼ ነው ከሙታን ማን የሞተችው መቼ ነው ብዬ ስለው ሰኔ 16 ቀን ግንቦትም ልትለው ትችላለህ ብሎ ማለት ነው። እሱንም እርግጠኛ አይደለሁም። የካቲት 16 ቀን ምን የሆነችበት ቀን ነው? እሱንም እርግጠኛ አይደለሁም እንደሆነ አላውቅም። ጥር 21ስ ምንድን ነው? አስተርእዮ አለ። አስተርእዮ ማለት ምን ማለት መሰለህ? እሱንም እርግጠኛ አይደለሁም። በቃ እንደዚህ አይነት ትግል ነው የገጠመን። ይኸውልህ ህዳር 21 ምንድን ነው የተሰጠችበት ነው። ለማን የተሰጠችው? እርግጠኛ አይደለሁም። ታህሳስ 3 ቀን ምንድን ነው? በዓታ ነው። ወዴት ነው የገባችው? ወደ አረጋዊው ቤተ መቅደስ።
መረጃ አለው። እሱንም እርግጠኛ አይደለሁም። ይሄ ህዝብ ነው ነሐሴ 16 ብሎ በየዓመቱ የሚያከብረው ማለት ነው። እንደ አቤል አይነት ህዝብ።
እኔም አማኝ እኮ ነኝ።
እኮ ቆንጅዬ አማኝ ነህ። ያውም ቆንጅዬ አማኝ ያላነበብከውን እርግጠኛ ያልሆንክ። ቆይ አድምጠኝ ላውራበት፣ ከዛ እሰጥሃለሁ። እንዴ ቆንጅዬ አማኝ አንተማ ቆንጅዬ አማኝ ነህ።
የጨረስኩ መስሎኝ።
ምን አይነት አማኝ? ቆንጅዬ ተረት፣ መረጃ የሌለውን ተረት ላይ ቆመህ ቆንጅዬ ቆንጅዬ የሚባሉ ተረቶች ህፃናትን የማያጫውቱ፣ ለትልልቅም ሰው የማይሆን ተረትን የምታምን ማለት ነው። ስትጠየቅ እርግጠኛ አይደለሁም ግን አማኝ ነኝ ትላለህ። እሺ ማርያም ከሙታን ተነስታለች? አዎ ተነስታለች። መረጃ ስጠኝ። እርግጠኛ አይደለሁም። እና እርግጠኛ ባልሆንክ ነው የምታምነው?
መቃብሩን እየው ነው ያልኩህ። እርግጠኛ ነኝ መቃብሩን እየው ነው ያልኩህ።
መቃብሩን አንተ ሄደህ አንተ ሄደህ አይተኸዋል?
ካለ ማድረግ ትችላለህ።
ሄደህ አይተኸዋል?
እኔ በመረጃ ሶስት ሰዎች ነግረውኛል።
ሄደህ አላየኸውም?
አሁንም መረጃ እሰጣለሁ። እዛው እስራኤል የሚኖሩ ጓደኞች አሉ። መቃብሩን ከፍተው ያሳዩዋል።
መረጃ ያላየህም ነው ብዬ የምልህ።
እኔ በሶስት ሰው የጸደቀ አምናለሁ።
በሶስት ጸደቀ አምናለህ አይደል?
አዎ፣ ምስክርነት የጸደቀ አምናለሁ።
Okay። ስለዚህ አንተ ሄደህ አላየህም። በሶስት ሰው የጸደቀ መረጃ ነው ይዘህ የመጣኸው። ቪዲዮ ማስረጃ ማስረጃ ቪዲዮ አለህ?
እውነት ነው። የቪዲዮ ማስረጃ ላኩልኝ ካልኳቸው አስልኬ ማሳየት እችላለሁ። እዚህ ከፈቀድክ አንተ።
ገና ገና አስልከህ አይደል?
አዎ፣ አሁንም ሌሊት ነው በእኔ እንግዲህ ምሸት ነው እኮ።
ቀስቅሳቸው።
ኦረና ነው ሰኒ እዛው ቅርብ አይደለች እንዴ? ሰኒ ማሳየት ያለች።
No፣ ተዋት። እሷ የኔ እህት ነች። ተዋቸው እነሱ።
እኔ የት ናተኝ? ኦሮ ያደገችው ምንም ችግር የለም።
የኔ እህት ናት።
ሁላችን ወንድማማቾች እኮ ጠማሞቹ ነን እንጂ ወንድማማች
ሄደው ያሳዩ። ለምን ሄደው ያሳዩን፣ ቀስቅሳቸው ነው ያልኩህ።
ትንሽ እህቴ ናት። ያው ቅርብ ያለች እሷ ናት። እንግዲህ እዛው እሷም መረጃ ልትሆን ትችላለች። አምናታለሁ።
እሺ ይሄ ምንድን ነው?
ጥያቄ።
ወይ ይሄ ምንድን ነው?
አዎ፣ ያረገችበት ቦታ የመቃብሯ ቦታ ነው።
እ?
የመቃብሯ ቦታ ነው።
የት አለ? ባዶ ነው፣ መቃብሩ ባዶ ነው ያልከው።
የለም፣ በቃ የለችም። ብትኖር ኑሮ ይሄ ነው መቃብሯ ይባላል።
መቃብሩ ባዶ ነው ብለህ ያልከን።
አዎ ባዶ ነው፣ ተነስታለች።
የት አለ ባዶ መሆኑን የሚያሳየው ቦታ?
እንግዲህ ወደ ውስጥ ነዋ። ኤርሚ ደግሞ
እንቆፍረው፣ ይሄንን ህንፃውን እንቆፍረው።
አይደለም፣ ወደ ውስጥ ጸሎት አድርገህ ገብተህ ያሳየዋል። አማኝ ከሆንክ።
Okay እሺ። አንተ ሄደህ አይተኸዋል?
እኔም አላየሁም፣ ገና ልሄድ ነኝ። እንደው መሰንዬ ቤት ነው ማለት
ይሄ የት ነው ቦታው? የት ነው?
ኢየሩሳሌም ነው እንጂ።
ይሄ ኢየሩሳሌም ነው።
ኢየሩሳሌም ነው እንጂ።
በምን እርግጠኛ ሆንክ ኢየሩሳሌም መሆኑ?
ከዛ ውጭ ሌላ አይሆንማ። ሊባኖስ አይደለም፣ የሊባኖስ እንትን አይደለም ማየው።
ስለዚህ ሄደህ ሳታይ መጽሐፍም ሳታነብ እርግጠኛም ሳትሆን ልትሟገት ገባ።
እኔ በሶስት ሰው አምኛለሁ ብያለሁ።
አዎ፣ በሶስት ሰው ነው ያመንከው ማለት ነው።
በሶስት ምስክርነት አምኛለሁ።
እሺ፣ በሶስት ሰው አመንክ። በመጽሐፍቶችስ?
በመጽሐፉ ደግሞ አሁን እየመጣ ነው፣ ላነበው ነው። ታምሩን በደንብ አንብቤ መጥቼ ቃል በቃል እንነጋገራለን።
መቼ ነው የተቀበረችው? እሺ፣ የተወለደችበትን የሞተችበትን ተው። መቼ ነው የተቀበረችው?
ኧረ እናንዬ ድረሽ።
አዎ፣ ቀብሯ መቼ ነበር?
እንግዲህ
እናንዬ ድረሽ አባብዬ ድረሽ ምን የፈለግከው ማለት ትችላለህ።
አላነበብኩትም እኮ እያልኩ ላስመጣው እየመጣ ነው። አንብቤ ብነግርህ አይሻልም ኤርሚ?
መቼ ነው የተቀበረችው?
እንኳን ድንግል ማርያምን ክርስቶስ የተቀበረበት ቀኑንም አላውቀውም።
መልሱ ምንድን ነው? አላነበብኩትም።
ክርስቶስ ራሱ የተቀበረበት ቀንም አላውቀውም እኮ፣ በእምነት ነው ይዤዋለሁ።
እሺ፣ አላነበብኩትም። የተጠየቀው መልስ። ከመቃብር ውስጥ ነው አይደለ የወጣችው?
ታዲያ መቃብሩን ፈንቅላ፣ እውነት ነው።
መቃብር ውስጥ መቃብሩን ፈንቅላ፣ እንዴት ደስ ይላል! መቃብሩን ፈንቅላ።
እውነት ነው፣ እውነት ነው።
የቱ ጋር የተጻፈው መቃብሩን ፈንቅላ ብሎ የሚለው?
አለ፣ የእሷ አለ የተጻፈ የድንግል ማርያም።
አይተዋል አንተ የተጻፈው?
ቅዱሳን አባቶች ጽፎ ያስቀመጡ ቤተክርስቲያን አለ።
አንብበዋል አንተ?
ጊዜ ስላላገኙ አላነበብኩት እንጂ አለ፣ እርግጠኛ ነኝ።
አላነበብከውም።
እውነት ነው።
አላነበብኩትም። እሺ፣ ፈንቅላ ፈነቃቅላ ከሙታን ስትነሳ ማን ያያት? ፈንቅላ ስትነሳ፣ ከሙታን ስትነሳ ማን ያያት? መጀመሪያ
ያገኟተኝ በመጽሐፍ ቅዱስ ያለ ማን አለ መሰለህ?
በመጀመሪያ ከሐዋርያት ማን ያያት?
ከሐዋርያት ልነግርህ እኮ ነው። ከሐዋርያት ያያት በደመና ያያት ማን መሰለህ?
መጀመሪያ ያያት በደመና የሚሆን በመሬት ላይ ማን ያያት?
ቶማስ መሰለህ። ይሄ እጄን ዳስሰኝ ሳያዩ የሚያምኑ ብፁዓን ናቸው ያለው ለማን ነው? አንተ ሳይተህ ዳስሰህ አመንከኝ ያለው ሳያዩ ቶማስ እሱ አይቷታል።
ቶማስ።
አዎ።
በመጀመሪያ እሱ ነው ያያት።
አዎ፣ ከላይ አይቷታል እሱ።
ከሙታን ስትነሳ በመጀመሪያ ነው ያልኩት። ጆኒ ክፈትላት። ከሙታን
በመጀመሪያ እንግዲህ ያገኟት ሊኖሩ ይችላሉ።
በመጀመሪያ ማን ያያት? ጆኒ?
ህዝቡ ነው እንጂ ያያተኝ፣ ህዝቡ ያያታል እኮ። እዛ እኮ አሉ ጠባቂዎች፣ ሽቶ የሚረጩ ምናምን አሉ እኮ።
ማን ነው የሚያያት ታዲያ? ቶማስ ነው ወይ ሽቶ የሚረጩት ናቸው? እነማን ናቸው ያዩት መጀመሪያ?
እኮ እሱን አንብቤ ብነግርህ አይሻልም? እንግዲህ ወንድም።
ስለዚህ አላነበብክም ማለት ነው።
ድሮ ተናግሬያለሁ እኮ፣ አላነበብኩትም። ገና መጽሐፉ ሊመጣ ነው። ሳነብ እንነጋገር ብያለሁ።
እሺ፣ ስንት ጊዜ ነው የተቀበረችው?
እሱን አንብቤ ብነግርህ አይሻልም?
ስንት ጊዜ ነው የተቀበረችው? ስለዚህ አንብቤ ነገር አላነበብኩም ነው አሁንም ማለት። ቆንጅዬ አማኝ እኮ ነህ አንተ። እኔ እንዳንተ አይነት አማኝ ነው
በጣም ኧረ በእሱ አንገቴን እሰጣለሁ በድንግል ማርያም ወንድሜ።
እሺ።
ቀልድ የለም።
እንዲህ አይነት እውነት።
ማምላክ ነው የምልህ ኤርሚ።
አይ ቆይ፣ ያው ፕሮቴስታንቱ ከዚህ መማር አለባቸው። ካቶሊካውያኑ፣ አይሁዳውያኑ በሙሉ በቃ ሳታነቡ፣ ቆይ አንዴ እንዴ፣ mute አድርገው፣ mute አድርገው፣ ከኔ እኩል አታውራ።
በጣም።
Mute አድርገው። አሁን አንተን የመሰለ ጥሩ ማስተማሪያ ስላለ በቃ ሳያነቡ ማመን፣ ሳያውቁ ማመን፣ ምንም ለማመን በቃ ዝም ብሎ ከሜዳ ላይ ብድግ ብሎ ማመን ማለት ነው። ምንም ይሄ መስማት እግዚአብሔር ቃል ነው ጳውሎስ ያመጣብን። አይ ለእሱ አሁን ለእነሱ አይነቱ ጳውሎስ ያመጣበት ጣጣ ነው። Okay፣ እሺ፣ ወደ ሰማይ ካረገች በኋላ ምን ተደረገ? አቤሌ፣ በሰማይ ምን ተደረገ?
አረገች
በሰማይ ስታርግ
እኔ ለራሴ ተገልጣልኛለች ብዬ ነግሬሃለሁ እኮ ኪዳነ ምሕረት።
ቆይ እሱ ጋር እንመጣለን። እሱኛው ሌላኛው እሱ ክፍል ሁለት እሱን ክፍል ሁለት ታምር ብለን እንይዘው እና በኋላ በደንብ ታወጋናለህ።
የሰው ማስረጃ እኮ አልፈልግም። እኔ ራሴ አይቻታለሁ እያልኩ እኮ ነው።
አሁን የተጠየቀው
ምስክርነት ካለ ልናገር እችላለሁ ስላደረገችልኝ ነገር።
ቆይ እሱም በኋላ እኮ ትነግረናለህ አልኩህ። እሱ በክፍል ሁለት እንይዘዋለን። አሁን ወደ ሰማይ ስታርግ በሰማይ ምን ተደረገላት? እ? በሰማይ ምን ተደረገላት ወንድሜ?
እኔ እሱ ላይ በሰማይ እኔ ስላየኋት ነገር ብናገር ይቀለኛል። ያላነበብኩትን ይሄ ነው ልልህ።
የመጽሐፉን ስለዚህ ይህንን አላነበብከውም።
አጭር ቃል እኮ ነው የምነግርህ ያለ።
እሺ በቃ።
አንተ ለማስተማሪያ ምን ስለምትፈልገው ችግር የለም።
ወንድሞች ቅድም ስጠይቀው ምንድን ነው ያልኩትኝ?
አላነበበም ብለህ ጻፍ።
እዚህ የጠየኩትን በሙሉ ምንድን ነው ያልኩትኝ? ማርያም ከሙታን ያስነሳት ማን ነው? ጌታ ወይስ ራሷ ብዬ ስለው አላውቅም ማለት። ይህ ታምር በማን የተደረገ ብዬ ስለው በአምላኳ አለ። የተጻፈ መረጃ ብዬ ስለው አላነበብኩም ማለት። ማርያም መቼ ነው የሞተችው ብዬ ስለው በ64 ዓመቷ አለኝ። መረጃ ብዬ ስለው አላነበብኩትም አለኝ። መቼ ነው የሞተችው ብዬ ስለው ሰኔ 16 ግንቦትም ልትለው ትችላለህ አለኝ። መረጃ ብዬ ስለው አላነበብኩትም አለኝ። የካቲት 16 ምን የሆነችበት ነው ብዬ ስለው አላነበብኩትም አለኝ። ጥር 21 ቀን ብዬ ስለው አስተርኦ ነው አለኝ። ምን የሆነችበት ነው ብዬ ስለው አላነበብኩትም አለኝ። ህዳር 21 ምንድነው ብዬ ስለው የተሰጠችበት ነው አለ። ለማን የተሰጠች አላነበብኩትም አለኝ። ታህሳስ 3 ቀን ምንድነው በዓታ ነው አለኝ። ወዴት ነው የገባችው ብዬ ስለው ወደ አረጋዊ መቅደስ አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ።
እንዴት አይነት እኮ መልስ መሰላችሁ!
በዓት የገባችበት በ3 ቀን
Mute አድርግ፣ mute አድርግ፣ mute አድርግ። መቼ ነው የተቀበረችው ብዬ አልኩትኝ፣ አላነበብኩትም አለኝ። ከመቃብር ውስጥ መቃብሩን ፈንቅላ ተነስታለች አለኝ። መረጃ ስጠኝ ስለው አላነበብኩትም አለኝ። ከሙታን ተነስታ በመጀመሪያ ስታደርግ ማን ያያት ብዬ ስለው ቶማስ ነው አለኝ። መረጃ ስጠኝ ብዬ ስለው አላነበብኩትም አለኝ። ስንት ጊዜ ነው የተቀበረችው ብዬ ስለው አላነበብኩትም አለኝ። ወደ ሰማይ አረጋ በሰማይ ምን ተደረገላት ብዬ ስለው አላነበብኩትም አለኝ። እንዲህ አይነት ወርቅ የሆነ አማኝ በእውነት ይህንን ፈለግ ወንጌላውያን፣ ካቶሊካውያኑ፣ አይሁዳውያኑ፣ ኦርቶዶክሳውያኑ ጭምር ልንከተለው ይገባል። እንደ አቤል በቃ እንደ አቤል ነው ማመን ማለት፣ እንደ አቤል ነው። ምንም ሳታነብ ምንም ሳታቅ ዝም ብለህ ማመን ማለት ነው። እንዲህ አይነት ትውልድ ነው የገጠመን ማለት ነው። አሁን እኔ ይህን ምንድን ነው የምለው፣ refer ወደ ብሩክ፣ ከኔ አቅም በላይ ስለሆነ ወደ ብሩክ ሸኝቼዋለሁ። ብሩክ refer አድርጌያለሁ። እኔ እዚህ ጋር አቁሜያለሁ። መርምር ያለው ምንም እ?
ይህም እኮ ከኔ አቅም በላይ ይህም ከኔ አቅም በላይ ነው። ግን እኔ አንድ ጥያቄ ብቻ ልጠይቀው።
ጠይቅ።
ከዮሴፍ ጋር ተገናኝቶ የተናገረውን ብቻ ልጠይቀው። ቅድም አቤል ስትናገር ጠባቂዋ ነው ሲል ስለነበረ ከስንት ዓመት ጀምሮ ነው ይጠብቃት የነበረው ዮሴፍ?
እሺ።
በዓት ከተሰጠችበት ከ3 ዓመቷ ጀምሮ።
ለምን ነው የሚጠብቃት? እንዳትፈራ?
እጣ ተጣጥለው ለአረጋዊ ስምዖን ደረሰው። አረጋዊ ስምዖን ደግሞ ጠባቂዋ ሆነ፣ እጮኛ ሆኖ።
ስምዖን ነው ዮሴፍ ነው?
ዮሴፍ no፣ ስምዖን ነው እንጂ ዮሴፍ።
አንዱ ላይ ተነገረኛ።
ዮሴፍ እስኪ ማቴዎስ ስንት ላይ ያለ መሰለህ?
እሺ፣ ማቴዎስ ላይ ያለው ከሆነ ዮሴፍ ነው። እሺ።
ዮሴፍ አዎ።
ለምንድን ነው ይጠብቃት የነበረው? ምን እንዳትሆን ነው የሚጠብቃት?
ጠባቂ በሀገራችን ውስጥ ቤተክርስቲያን የሚጠብቅ አይተህ አታውቅም እንዴ?
ቤተክርስቲያኑን ነው የሚጠብቀው ወይስ እሷን ነው የሚጠብቀው?
እሷንም ቤተክርስቲያኑም ንብረቱንም እዛ ውስጥ ያለው የእግዚአብሔርን ታዲያ ጠባቂ ማለት እኮ እሱ ነው።
ዘበኛ ነው እያልክ ነው? አሃ፣ ዘበኛ። እሺ፣ እሷን የሚጠብቀው እንዳጠፋ ነው። ቤተ መቅደሱን የሚጠብቅ ነበር ነው።
አዎ፣ ሰው እንዳይተናኮል ዘራፊ ምንም አለ። ንብረት የእግዚአብሔር ቤተ መቅደስ ምን ጊዜ ሙሌ ጠባቂ አለ። እስካሁን ድረስ ከክርስቶስ ዘመን አንስቶ እስካሁን ድረስ አለ።
አሁንም ይጠበቃል።
ታዲያ የቤተ ክርስቲያን ጠባቂ አለ እኮ፣ አይን አታውቅም? ታቦቱ የሚሰርቁ ሁላ የሉም እንዴ? መስቀል የሚሰርቁ የሉም እንዴ?
አይ፣ ቤተ መቅደሱ አሁንም ይጠበቃል እያልከኝ ነው?
እንዴት ነው የማይጠበቀው? ዘበኛ አለ አልኩ እኮ ቤተ ክርስቲያን ላይ ደጃፍ።
አዎ፣ የት? እዛ ኢየሩሳሌም ያለው ማለት ነው።
ማንም በኢትዮጵያ ውስጥ ያለው እንዴ?
እሺ።
ማንም።
እሺ፣ ዮሴፍ ዘበኛ ነበር፣ ይጠብቃት ነበር አልክ። እሺ፣ ከቤተ መቅደስ በስንት ዓመት ወጣች?
ከቤተ መቅደስ
በስንት ዓመት ነው የወጣችው? ነው እዛው ነው የኖረችው?
No፣ እዛው ነው ያደገችው። እዛው ናት እያገለገለች ያደገች።
እኮ ስንት ዓመት ሲሆናት ወጣች? ነው እዛው ነው ያረገዘችው?
No፣ እስከ እድገቷ ድረስ ነው እንጂ የወለደችው በግርግም ነው።
እኮ ስንት ዓመት ሲሆናት ወጣች?
ከ16 መሰለኝ፣ እርግጠኛ አይደለሁም።
16 ሲሆናት ወጣች።
እንደዛ ነው የምረዳው።
Okay፣ ያኔ ዘበኛው በዝውውር ከእሷ ጋር ሄደ ወይስ እዛው ቤተ መቅደስ ቀረ?
እየጠበቃት ጠባቂ ተሰጠው ለሱ፣ እጣ ተጣጥሎ ተሰጠው እኮ።
ገባኝ እኮ፣ እሷ ስትወጣ ቤተ መቅደሱን መጠበቅ ቀጠለ ወይስ ከእሷ ጋር በዝውውር ሄደ አብሯት ነው ጥያቄ።
አሉ፣ ጠባቂም አሉ። ከእሷም ጋር አብረው ተከትሎ የእግዚአብሔር መልአክ ካናገረው በኋላ ጠባቂ ነው እሱ።
እሺ።
አዎ፣ ሉቃስ ላይ
ቆይ አንዴ ቆይ። ሌላ ዘበኛ ለቤተ መቅደሱ ሌላ ዘበኛ ተቆጠረና እሱ ተከትሏት ሄደ።
ታዲያ የእግዚአብሔር መልአክ እኮ ነገረው።
እሺ፣ እዛ እንዳጠፋ ነበር ይጠብቃት የነበረው፣ የቤተ መቅደሱ ዕቃ እንዳይጠፋ ነው ይጠብቃት የነበረው አልከኝ። ከ16 ዓመት በኋላ ሲጠብቃት የነበረው ምን እንዳትሆን ነው?
እንዳይተናኮላት፣ አይሁዶች ከየት አመጣሽው ያለ ወንድ እንዴት ጸነሽ ብለው ይተናኮላሉ።
ከመጸነሷ በፊት ለምን ነበር ይጠብቃት የነበረው ነው የምልህ። ከቤተ መቅደስ ወጥታ ከመጸነሷ በፊት ለምን ይጠብቃት ነበረ ዮሴፍ? ምን እንዳትሆን ነበር ይጠብቃት?
የሚጠብቃትማ ጥበቃ፣ አንድ ሰው ጠባቂ ከተባለ መጠበቅ ነው። አንድ ወታደር ሀገሩን ሲጠብቅ ለምንድን ነው የሚጠብቅ ትላለህ? ሀገሩን ሊጠብቅ ነው።
ሀገሩንማ የሚጠብቀው ከጠላት ነው። ማርያምን ዮሴፍ ለምን
እሷም ሀገር ናት እኮ፣ ሀገር እግዚአብሔር ነች እኮ እንዴ።
Okay፣ ሀገር እግዚአብሔር እንዳትደፈር በጠላት ማለት ነው።
ታዲያ።
እሺ ገባኝ። እሺ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ማርያም ጸንሳ በተገኘች ጊዜ ዮሴፍ በስውር ሊተዋት አሰበ ይላል የእግዚአብሔር ቃል።
ዘበኛ ለምን፣ ቆይ ስማኝ ጥያቄ፣ ዘበኛ ከሆነ ለምንድን ነው ሊተዋት ያሰበው? ዝም ብሎ ለምን አይጠብቅም?
የእግዚአብሔር መልአክ ተናገረዋ።
ለእኔ ጥያቄ
እንዳተዋት ተው አለው እኮ።
አንዴ ቆይ አንዴ ቆይ ትቀጥላላችሁ። Tap tap አድርጉ። እኔ በትልቅ ፈገግታ ላይ ነው ያለሁት። Tap tap አድርጉ ወገኖች፣ tap ና copy link share አድርጉ please።
ይሄ አህያ ሲመጣ ኤርሚ የሆነ ነገር ትዝ አለኝ። እኔ እንጨርስና
በመረጃ እኔ እኮ ያለ መረጃ አልናገርም ብሩክ።
ያለ መረጃ
ምንድነው ትዝ ያላለህ?
ቃሉ እኮ ስለማታነቡት እኮ ነው። ማየት ታያላችሁ ግን አታስተውሉትም ይላል መጽሐፉ።
ምንድነው ትዝ
አሁን ማቴዎስ 21 ላይ ብታየው ስለዚህ አህያ ይነግራል።
ኧረ ስማኝ፣ ስማኝ እኔ ትዝ
አቤል ወጥረህ ያዘው።
አለቀው።
አለኝ
አዎ፣ እንዳትለቀው።
እኔ ትዝ አለኝ ስል አንተ ምን ትዝ አለህ? እኔ ትዝ አለኝ ስል አንተስ ምን ትዝ ብሎ ነው?
እኔ ይኸውልህ ከአንተ ያለውን መንፈስ እኔ ቁጭ ብዬ እቆጣጠረዋለሁ፣ control አድርጓል። ምን ለምን እናገር እንዳሰብ እረዳለሁ።
ምን ትዝ አለክ? ምን ትዝ አለህ?
አንድ ሳይኮሎጂም ጎበዝ ነኝ።
ምን ትዝ ብሎ
ሁለተኛ ደረጃ ደግሞ እንደዚሁ ይገባኛል።
ምን ትዝ ብሎ ነው አቤሎ?
ትዝ ያለኝማ አህያይቱ ትዝ ስትልህ ምን እንደው ታውቃለህ? ጌታችን ኢየሱስ ክርስቶስን ይዛው የሄደች አህያ አለች ማቴዎስ 21 ላይ የምታገኛት እና ዘንባባው ላይ ያነጠፉላት።
እሺ፣ ከአንተ ጋር ምን ያገናኘዋል ታዲያ?
አሃ ስማ፣ ክርስቶስ ባረፈበት ቦታ ላይ ስገድ ስላልኩ አይደለም እንዴ? አህያዋ
አህያዋ ትሰግዳለህ ለካ አንተ፣ አዎ ብለኸኝ ነበር። እሺ፣ እሱ ነው ትዝ
አምላክ ያረፈባት ለምን ክብር አላታ፣ ጸጋው አለባታ።
እኮ ለአህያ ለዚችኛው አህያ ትሰግዳለህ? አሁን ፈገግ ላለችው።
ይኸውልህ እንግዲህ ሁሉ አህያ አህያ አይደለም፣ ሁሉ የአብርሃም ልጅ የአብርሃም ልጅ አይደለም።
ኦ፣ ለዚችኛዋ ለእነዚህ ዘሮች አትሰግድም አንተ።
ይኸውልህ ክርስቶስ የመረጠው አለ ራሱ ገብቶሃል።
እኮ ለየትኞቹ የአህያ ዘሮች ነው የምትሰግደው አንተ?
መዝሙር 136 ላይ አንብበው ቁጥር 7 ላይ።
ለየትኞቹ የአህያ ዘሮች ነው የምትሰግደው አቤሎ?
ክርስቶስ ያረፈበት፣ ክርስቶስ ያረፈበት።
ለእስራኤላውያን? ለእነሱ አህዮች ብቻ ነው የምትሰግደው?
በቃ ክርስቶስ ያረፈበትኝ ቦታ ላይ ስገድ ስለሚልህ ትሰግዳለህ፣ ግዴታ ነው።
እኮ አሁን አንተ የምትሰግደው ክርስቶስ ላረፈባት ዘሮች ነው የምትሰግደው ማለት ነው። ለእነሱ አህዮች ነው የምትሰግደው።
ዘሮች ሌላ ነው እኮ። የአብርሃም ዘር ሁሉ የአብርሃም ዘር ነው አይደለም እያልኩ ነው እኮ።
እኮ አንተ እያልከኝ ያለኸው ክርስቶስ ለሄደባት የአህያ ዘር ነው የምትሰግደው ማለት ነው።
Okay፣ ለምን መረጣት ውርንጫዋን?
እኔ ጥያቄ መልስልኝ ወዳጄ። ለምን ተመረጠች ሳይሆን አንተ የምትሰግደው ለእነዛ ዘሮች ነው ጥያቄ እሱ ነው።
እኮ በመጽሐፍ ቅዱስ ልመልስልህ። ዘር አይደል፣ ስለ ዘር አይደለም የመጣ ስለዛች አህያ ሚስጥር ማን እንዳሰራት ትነግረኛለህ?
ስለዚህ
እዚሁ ኤርሚያስ እየሰማን ማን እንዳሰራት ንገረኝ እስኪ።
አንድ የአቤሎ ጥያቄ የምጠይቅ ከሆነ እኮ ለምጠይቅ ጥያቄ መልስ የለህም ማለት ነው። እኔ
እኮ ጥያቄን በጥያቄ እኮ ጠይቀሃለሁ።
አይ እኔ አይገናኝም እኮ ጥያቄ በጥያቄ ማለት እኮ
ይገናኛል። ስለዚህ አህያ አነሳ አይደል? አህያዋን ያሰራት ማን ነው? ማቴዎስ 21 ላይ ያለው አሳሪው ንገረኝ።
አንድ ይኸውልህ ስማኝ፣ አንተ የምትሰግደው ጌታ ለተቀመጠባት አህያ ብቻ ነው?
ለክብሩ። አዎ።
እኮ ለዛች አህያ ብቻ ነው የምትሰግደው?
ክብሩ በቃ ከአህያዋ ላይም አርፏል፣ መስቀሉ ላይም አርፏል። ላረፈበት ለረገጠው ምድር ላይ እሰግዳለሁ እኔ የረገጠው።
እሱማ ለሚስማሩም ሰግዳለሁ ብለኸኛል።
እውነት ነው። ለተቸነከረበት የእሱ እጅ እኮ ነው ያረፈበት። የአምላክ ያረፈበት ቦታ ስገድ ነው የሚል መጽሐፍ።
ለተገረፈበት ጅራፍም ሰግዳለሁ ብለኸኛል።
እኔ እየነገርኩህ አይደለ?
አዎ ትሰግዳለህ፣ ነግረኸኛል። አውቄ
አልቅሼ ልንገር አለ ባሻ። ስማ።
ነግረኸኛል። እሺ ዮሴፍን ልጨርስ። አንዴ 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 ቆይ። ዮሴፍ ለምንድን ነው ሊተዋት ያሰበው? ይሄኛው ነገር ማለፍ የለበትም። ማርያም ጸንሳ በተገኘች ጊዜ ዮሴፍ በስውር ሊተዋት ያሰበው ለምንድን ነው? ጠባቂ ከሆነ።
በስውር ሊተዋት የፈለገውማ አርግዛ ሲያያት ደንግጦ ሊተዋት ፈለገ እና እግዚአብሔር መልአክ ተው አለው።
ለምንድን ነው በስውር ሊተዋት ያሰበው? ጠባቂ ከሆነ እሱ ዝም ብሎ ለምንድን ያልጠበቀው?
አዎ ስታረግዝ ደነገጠ። ከየት አመጣችው ነዋ።
ለምንድን ነው የደነገጠው?
የደነገጠው ከየት አመጣች ያለው ወንድ እንዴት ልታረግዝ ቻልሽ?
ታዲያ ለምንድን ነው በስውር ሊተዋት ያሰበው?
አሀ ሰው ምን ይለኛል ነዋ እንዴ። ብዙ ሰዎች አሉ አይደል እንዴ በስውር የሚተው? እዚህ ስንት አገልጋይ አለ አይደል እንዴ በስውር የሚሰወር?
ሰው ምን ይለኛል ብሎ የሚተወው ለምንድን ነው የሚተዋት?
አሀ እንግዲህ የእሱ ያልሆነውን የእሱ ነው እንዲባል ይፈልጋል እንዴ?
እንዴ ጠባቂ ከሆነ ዘበኛ ከሆነ የእሱ ነው እንዴት ይባላል?
አሀ ያለሱ ጠባቂ የለማ። እቺ ልጅ ደግሞ
ኦ ጠባቂ ሆኖ ተገናኝቷታል ተብሎ እንዳይጠረጠር።
ታዲያ
ኦ okay። ዘበኞች ወደ
ኦች አትጨምር፣ ዘበኛ በል፣ ጠባቂ፣ እጮኛ በለው።
ዘበኛ ሆኖ ከእሷ ጋር ተገናኘ ተብሎ እንዳይወራበት ማለት ነው።
ታዲያ ሰውኛ እኮ ይሄ ነው የሚያስረዳ እኮ፣ ሌላ ሚስጥር የለውም እኮ።
እዛው ክፍል ላይ ታዲያ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ምን ማለት ነው?
የእውቀት ደረጃ ነው ደግሞ ይሄ። አሁን የበኩር ልጇን እስክትወልድ ድረስ አላወቃተኝም ማለት በግንኙነት አላወቃትም።
ምኑን ነው የሚያውቀው? ኦ ከዛን በኋላ ነው የተገናኛት።
አልተገናኛትም።
አልከኝ እኮ፣ በግንኙነት አላወቃትም አልከኝ አንተ።
እኮ መጀመሪያ በስውር ለምን ይተዋታል አልከኝ።
አይ የበኩር ልጇን እስክትወልድ አላወቃትም ስለሚል ምንድን ነው አላወቃትም ማለት? ስለ በግንኙነት አላወቃትም እስከዛ ድረስ አልከኝ።
በግንኙነት በግንኙነት አላወቃትም። አሁንም ነገም ስታነበው መጽሐፍ ቅዱስ አላወቃትም ነው የሚልህ። ክርስቶስ እስኪመጣ ዘመን አላወቃትም።
ያ ማለት ከዛ በኋላ አውቋታል ማለት የበኩር ልጇን ከወለደች በኋላ?
አይልም። አሁንም ክርስቶስ እስኪመጣ ዘመን አላወቃትም ነው የሚል መጽሐፉ። አውቋታል የሚል ካለ ደግሞ መጽሐፍ ቅዱስ መረጃ ስጠኝ።
አውጣ። ቁጥር ስንት ላይ ነው? ቁጥር ስንት ላይ ነው እንደዛ የሚለው?
ምን አልከኝ?
ቁጥር ስንት ላይ ነው እንደዛ የሚለው?
ካነበብከው ነዋ ከራስህ።
እኮ ቁጥር እኔ አላነበብኩም። እናንተ እንዳልከው የሚል
እኮ የጠየቀ ጥያቄ የምረዳውን እኮ የምነግርህ ያለ።
እኔ የጠየቅኩህ ምንድን ነው የሚለው? የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ነው እኔ የጠየቅኩህ።
አዎ፣ ይሄ እውቀት በምንድን ነው የማያውቃተኝ? ይሄ እውቀት እኮ በግንኙነት ነው። ለምን እሱ ብቻ ነው ያለ ጠባቂዋ።
እስከ መቼ ድረስ ነበር ያላወቃት?
ገና ክርስቶስ እስኪመጣ ድረስ አላወቃተኝም።
አይልም እንደዛ። የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው።
እሺ፣ ቃሉን አውጣና አንብበው እስኪ ምን ይላለኝ?
ይኸው እኔ እንደምልህ ነው። የበኩር ልጇን እስክትወልድ አላወቃትም ነው።
በቃ አላወቃትም ካለ ክርስቶስ እስኪመጣ ዘመን አላወቃትም እያልኩ፣ አውቋታል የሚል ካለ መጽሐፍ ቅዱስ አምጣ መረጃ እያልኩ ነው። እኔ ደግሞ
አሁን እኮ ምንድን ነው ጭፍን የሆነ ክርክር ነው የምትከራከረው።
No፣ አንተ ነህ ብሩኬ። ለምን መሰለህ?
ቃሉ ምንድን ነው የሚለው? እኔ እየነገርኩህ
አወቃት የሚል ካለ በመጽሐፍ ቅዱስ ስጠኝ። ዛሬውን ራሱ ፕሮቴስታንት እቀበላለሁ። እውነት ነው የምልህ።
እኔ ፕሮቴስታንት ተቀበልክ አልተቀበልክ አይደለም ጉዳዩ እሱ አይደል ጉዳዩ።
አየህ? ይኸውልህ፣
ኧረ ስማ፣ ሰው ሲያወራ ስማ አቤል። ምን ሆነህ ነው?
እኔ እሰማለሁ።
እኔ ሳወራ የምታወራ ከሆነ ችግር ነው የሚሆነው። እኔ ፕሮቴስታንት እንድትሆን እንዳትሆን አይደለም፣ እሱ አይደለም ጉዳዩ። ቃሉ ምንድን ነው የሚለው? የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው። እስከ መቼ ነው የሚለው?
ክርስቶስ እስኪመጣ ዘመን።
አሁን ይህ ሰውዬ እንግዲህ ይኸውላችሁ የጣጡስ መንፈስ ከሌለበት
ይህን ነው እሺ፣ አውቋታል የሚል አምጣልኝ። ከዛ በኋላ አወቃት የሚል አምጣልኝ አልኩህ እኮ መረጃ።
ይኸው ቢያንስ እኮ የምትጠይቀውን ለመመለስ ፈቃደኛ አይደለም።
ነኝ እንጂ።
ቃሉ የሚለው አልኩ የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው አልኩ።
እኮ በግንኙነት አላወቃትም ነዋ።
እስከ መቼ ድረስ?
ክርስቶስ እስኪመጣ ዘመን ድረስ አልኩ። አንተ ደግሞ ከዛ በፊት አውቋታል የሚል ደግሞ መጽሐፍ ቅዱስ አምጣ እያልኩ ነው።
ቃሉን አውጣና አሳየኝ። ክርስቶስ እስኪመጣ አላወቃትም የሚል አሳየኝ።
ይኸው አሁን የምትነግረኝ እሱ እኮ ነው እየነገርከኝ ያለ።
የበኩር ልጇን ነው እኔ እያልኩ ያለሁት። የበኩር ልጇን እስክትወልድ ድረስ እንዴ።
እሺ፣ የበኩር ልጇን እስክትወልድ አላወቃትም አለ።
ጌታ ሲመጣ ነው እንዴ? ምን ማለት ነው?
ጥሩ እየሰማ ነው 300 ሰዎች። የበኩር ልጇን ከወለደች በኋላ አወቃት የሚል አምጣ መጽሐፍ ቅዱስ። እሺ።
አሁን በቃ ጥሩ። አሁን ስማኝ፣ ይኸው ላሳይክ ነው ላሳይክ ነው።
Okay, thank you።
ዮሴፍ እስከ መቼ ድረስ ነው ያላወቃት?
ቀጥል አንተ እንግዲህ የበኩር ልጇን እስክትወልድ ድረስ አላወቃትም አለ።
ጥያቄ እየጠየቅኩ ነው። እስከ መቼ ነው ያላወቃት?
የበኩር ልጇን እስክትወልድ ድረስ አላወቃትም ይላል።
Okay።
ከዛ በኋላ አውቋታል የሚል ልትሰጠኝ ነው ደግሞ አንተ።
በኋላስ? ይኸው ጊዜ ነገረን እኮ፣ ጊዜው መቼ ነው? አላወቃትም የሚባል
አወቃት የሚል አምጣ። እንዴት አደርግ ስለው ተልባ እየዘራው ነኝ።
አንዴ ስማ እንጂ ወዳጄ፣ ለምን ትናድዳለህ? አሁን
No፣ አልናደድም። እኔ ደስተኛ ነኝ።
ሰው እኔ ሳወራ
ኤርሚያስ እገዘው፣ ኤርሚያስ እገዘው፣ አውቋታል የሚል በመጽሐፍ ቅዱስ አምጣልኝ።
ቆይ፣ ተራ በተራ እየተደማመጣችሁ አውሩ። አቤል፣ መናደድ እኮ አያስፈልግም። ቀስ ብለህ በቃ ተረጋጋ። ከመቼ ወዲህ ነው ደግሞ ዋ እንዳልቆጣ ተረጋግተህ በቃ ጥሩ ነጥብ ነው የያዛችሁት።
ድንግል ማርያምን ይዤ እኔ አልቆጣም።
አሁን ተወያዩ። ውይይት ደግሞ ታውቃለህ አንተ የከተማ ልጅ አይደለህ? አይጮህም እኮ፣ እያዳመጥክ መልስለት፣ ያስረዳል። ተባረኩ።
Okay፣ አሁን ይኸውልህ የመጨረሻ ጊዜ ደግምልሃለሁ። የበኩር ልጇን እስክትወልድ ድረስ አላወቃትም ይላል መጽሐፍ ቅዱስ። ጥሩ፣ እኔ እናንተ ተስማምተናል። አውቋታል ከዛ በኋላ የሚል ካለ መጽሐፍ ቅዱስ አምጣ። ስለ እውቀት አውቋታል የሚል አምጣልኝ።
ማወቅ ማለት ምንድን ነው አልከኝ? መጀመሪያ እሱ ላይ እንስማማ።
በግብር፣ በግንኙነት፣ በግብር።
ማወቅ ማለት ግንኙነት ነው ብሎናል አቤል። እሺ በቃ ጨረሰ።
አምጣው።
እስከ መቼ? አንዴ ስማ፣ በቃ አንተ ካወራ በኋላ ሰው ሲያወራ መስማት ነው ያለብህ። ጆሮህም የሚያወራ ከሆነ እንዴት ትሰማኛለህ? አስቸጋሪ ነው የሚሆነው። ሰው ስማ፣ ሰው ሲያወራ እስከ መቼ ድረስ ነው አላወቃትም ተብሎ የተጻፈው? የበኩር ልጇን እስክትወልድ ድረስ ነው። ከዛ በኋላ ሳወቃት ማለት ነው። ይሄ የመጽሐፍ ቅዱስ አጻጻፍ ዘዬ ነው በቃ። ምክንያቱስ አላወቃትም ተብሎ የተነገረው እስከ መቼ ነው? ጊዜው እስከ መቼ ነው ማለት ነው? መጽሐፉ የሚነግረን የበኩር ልጅ እስኪወለድ ድረስ ነው። የበኩር ልጇ ማን ነው? ጌታችን ኢየሱስ ክርስቶስ ነው። አለቀ። ከዛ በኋላስ? ከዛ በኋላ ማወቃት ነው። ይሄ እኮ የመጽሐፍ ቅዱስ አጻጻፍ እኮ ነው። በጣም ግልጽ የሆነ አጻጻፍ።
መጽሐፍ ብለህ ልትደመድመው አትችልም። አወቃት የሚል መጽሐፍ ቅዱስ አምጣ መረጃ አልኩህ እኮ።
እሺ በቃ አሁን እኮ መከራከር የለብንም። ይኸው የመለስኩልህ ግዴታ ይኸው ላቤል አንዴ አንዴ ግዴታ መጽሐፍ ቅዱስ ላይ
No። አንተ ይኸውልህ መረጃ አምጣ ትለኛለህ። አሁን ኤርሚ ቅድም ሲጠይቀኝ እኔ አላውቅም አልኩ አይደለ? ይሄ ደግሞ የእውቀት ነገር ስለሆነ አውቋታል የሚል አምጣልኝ ስልህ ይሄ መጽሐፍ ቅዱስ አጻጻፍ ነው ምናምን ብለህ ልተር
እሺ ላሳይ በቃ እሺ። አሁን አንተ በምፈልገው መንገድ ደግሞ ላሳይ።
በግንኙነት አወቃት የሚል አምጣ መጽሐፍ ቅዱስ።
አንተ በምፈልገው መንገድ ደግሞ ላሳይክ። ማወቋን እንዴት ይናገራል መጽሐፍ ቅዱስ? ስለ ማርያም ልጆች ስለሚያወራ፣ ስለ ኢየሱስ ወንድሞች ስለሚያወራ መጽሐፉ እስከ መቼ ድረስ ብሎ ነገረን? እስከምትወልድ ድረስ። ማንን? የበኩር ልጇን።
እንደዚህ ብሎ ከነገረን በኋላ ደግሞ መጽሐፉ ምን ይነግረናል? ስለ ኢየሱስ ወንድሞች ይናገራል። ለምሳሌ አንዴ መጽሐፍ ቅዱስ okay፣ በዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ምን ይላል? እሺ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 7 እንደዚህ ይላል። ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር ይላል። ከዛስ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ እንዳሉት ይናገራል። ምን ወንድሞቹ የማ የጌታ ማለት ነው። ምን አሉት? ደቀ መዛሙርት ደግሞ የምታደርገውን sorry አንዴ ድምፅ እንዳይረብሽ የምታደርገው ምን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ ሲሉት እንመለከታለን። ሁለተኛ ማስረጃ ምንድን ነው? ገላትያ መጽሐፍ ምዕራፍ 1 ነው። ገላትያ መጽሐፍ ምዕራፍ 1 ቁጥር እሺ ጳውሎስ እንደዚህ ያለ ተመልከቱ። ገላትያ መጽሐፍ ምዕራፍ 1 እሺ እንደዚህ ይላል። ከዚያ ወዲያ ቁጥር 18 ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም መጥቼ ከእርሱ ጋር 15 ቀን ሰነበትኩኝ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ሲል እንመለከታለን። ጳውሎስ ምን አለን? ከጌታ ወንድም ብሎ ስለ ወንድሞቹ ሲያወራ መጽሐፍ ቅዱስ እንመለከታለን። ምንድነው እየነገረን ያለው መጽሐፉ? በማቴዎስ ወንጌል መጽሐፍ ምዕራፍ 1 ጊዜ ነግሮናል። የበኩር ልጇን እስክትወልድ አላወቃትም። ከዛ በኋላ ሳወቃት ነው። ይሄ የመጽሐፍ ቅዱስ አጻጻፍ ነው። ማወቋን በምን አሳዩት ማለት ነው? ስለ ወንድሞቹ በመናገር ማለት ነው። አቤል ተመልሶልህ ከሆነ አንተ አይደለም
አልተመለሰልኝም። ምንም የሚያገናኘው ነገር የለም። ወንድሞች ሲል በመጽሐፍ ቅዱስ ብዙ አለ። አሁን ለምሳሌ ዮሐንስ
ለምንድን ነው አርዕስቱን ለቃችሁ እዚህ የገባችሁት ሁለታችሁም?
ተመችቶት እሱ አስተላልፈኝ
ወደ አርዕስቱ ተመለሱ ብርኬ።
አዎ፣ አይ አርስቱ ላይማ ኤርሚሻ ምንም እኮ አላቅም ያለ ሰው እኮ ስለሆነ ነው አርስቱ ላይ። እሺ አንድ ጥያቄ ልጠይቅ አርስቱ ላይ።
በዚህ እንጨርስ እንጂ መጀመሪያ
አይ በቃ ውስጥ ወደ አርስት ካል
አርስቱ ላይ
የኔን ሀሳብ ሳልናገር አሁን ነገሮች ተመስገን የመጽሐፍ ቅዱስ አጻጻፍ በሚለው ይዤልሃለሁ። አጻጻፍ ነው የጊዜ ብዬ ይዤልሃለሁ። ሌላ ምንም አልልህም ወንድሜ። ግን አንብበው።
ማርያም ያረገችው በሚሞት አካል ወይስ በማይሞት አካል?
የሚሞት ስጋ ለባሽ ሁሉ እኮ አፈር የሚቀምስ ነው እኮ፣ የሚሞት አካል ነው ያለን እኮ።
እኔ ስለ አንተ አልጠየቅኩም። ማርያም ያረገችው በሚሞተው አካል ወይስ በማይሞተው ነው ጥያቄ።
በሁሉም ነው ያረገች።
እ
በሁሉም።
ማለት የሚሞተውንም የማይሞተውንም ይዛ ነው
የፈለሰችው ያረገችው ልክ እንደነ ኤልያስ።
እኮ። የኔ ጥያቄ ማርያም ያረገችው በሚሞተው አካል ነው ወይስ በማይሞተው?
የማይሞተው እኮ መንፈስ ነው። ይሄን ታውቃለህ? ሕያው እስትንፋስ ነው እኮ።
ጌታችን ኢየሱስ ክርስቶስ ያረገው በሚሞተው አካል ነው ወይስ በማይሞተው?
ያረገው በሁሉም ነው ያረገ።
በሁሉም ማለት ምን ማለት ነው?
በስጋም አድርጓለኝ።
ጥያቄ
መለኮት አይሞትም።
ጌታ ኢየሱስ ክርስቶስ ያረገው በሚሞተው አካል ነው ወይስ በማይሞተው?
አንድ አድርጎ ነው የሄደው። የማይታይ ባህሪው አምላክነት ነው፣ መንፈስ ነው እግዚአብሔር።
ምንድን ነው የጠየኩህ?
አራት
ምንድን ነው የጠየኩህ?
አንድ ነው፣ ልትለያየው አችልም ማለት ነው።
ጥያቄ ምንድን ነው?
ጥያቄ ምንድን ነው? በሚሞተው አካል ነው በማይሞተው አካል? ሁለቱን አንድ አድርጎ ነው የመጣ፣ አንድ አድርጎ ነው የሄደው።
የሚሞተውንም የማይሞተውንም ይዞ ነው የሄደው ነው።
ታዲያ የሚሞተው የማይሞተውን ነው የለበሰ እኮ። የመጀመሪያው አዳም ከአፈር ነው፣ ሁለተኛው አዳም ከመንፈስ ነው ይላል። መንፈስ ይሞታል።
ጌታ ሲያርግ በሚሞተውም በማይሞተውም አካል ነው እያልከኝ ነው?
ታዲያ ወደ ምድር እኮ ወርዷለኝ እኮ።
እሺ፣ ማርያምም ያረገችው በሚሞተውም በማይሞተውም አካል እያልከኝ ነው?
ታዲያ
ሎቱ ስብሐት።
ኤልያስ በምንድን ነው ያደረገው? በሚሞተውም በማይሞተውም እኮ ነው። በመንፈሱ
እስኪ ያሳየኝ። እስኪ okay፣ በሚሞተውም በማይሞተውም ስትል
በመንፈሱ በወዲሁ
Okay፣ በመንፈሱ በማይሞት በስጋ ደግሞ በሚሞት እያልከኝ ነው?
አዎ። እንዴት ነው የምትረዳው?